ውድ የ YouTube channel ቤተሰቦቼ እንደምን ዋላችሁ? ዛሬ ደግሞ ለእናንተ ይዤላችሁ የቀረብኩላችሁ አንድ ተሽከርካሪ ኢንቨስትመንት ፍቃድ እያላችሁ በኢንቨስትመንት ፍቃድ እንዴት ነው ተሽከርካሪ ላስገባ ምችለው ብላችሁ ምናልባት ጥያቄ ሊኖርባችሁ ይችላሉ። ስለዚህ የዛሬ ቪዲዮ በዚህ ዙሪያ ላይ ግንዛቤ መስጠት ነው። ከቀረጥ ታክስ ነፃ ማስገባት የሚያስፈልጉን ሰነዶች ምን ምን እንደሆኑ በዚህ ቪዲዮ አሳያችኋለሁ ማለት ነው። ኢንቨስትመንት ያው እንደሚታወቀው ሁለት አይነት ኢንቨስትመንት አለ። Local አለ፣ ያ ማለት በሀገር ውስጥ ያለ ባለሀብት አለ። የውጭ ደግሞ አለ። ምናልባት ኢትዮጵያም ሆነ የውጭ ዲያስፖራ ሊሆን ይችላል። ሀገር ውስጥ መጥቶ invest ለማድረግ የሚፈልግ ሊሆን ይችላል። ሌላኛው ደግሞ የውጭ ዜጋ ሆኖ እዚህ ኢትዮጵያ ውስጥ invest ለማድረግ ይፈልጋል። ያው እንደምናውቀው የተለያዩ ፋንትኖች አሉ፣ ትልቅ የውጭ company ዎች እዚህ invest የሚያደርጉ። ስለዚህ እንደዚህ አይነት ኢንቨስትመንት ፍቃድ ኖሯችሁ በተለያየ ሴክተር ላይ የተሰማራችሁ ባለሀብቶች የተለያየ ተሽከርካሪ ከቀረጥ ታክስ ለማስገባት የሚያስፈልጓችሁ ሰነዶች ምን ምን ናቸው ለሚለው በዚህ ቪዲዮ መልሱን ታገኙታላችሁ። በቅድሚያ ከስሙ እንነሳና ኢንቨስትመንት ማለት ያው ምንም ጥያቄ የለውም፣ እንደ መግቢያ ዝም ብዬ introduction ላድርገው ብዬ ነው። ያው ኢንቨስትመንት ማለት ካፒታል በጥሬ ገንዘብ ወይም ደግሞ በአይነት ወይም በሁለቱም ባለሀብት አዲስ ድርጅት ሲከፍት ወይም በከፊል ሙሉ ለሙሉ ለማግኘት ወይም ያለውን ኢንተርፕራይዝ ለማስፋፋት በሁለቱም የሚደረግ የካፒታል ወጪ ነው። ያም አዲስ ድርጅትም ከፈተም አስፋፋም ያው already በውስጥ ታዋቂነት ወጪ አለ ማለት ነው። ስለዚህ ይሄ ባጭሩ ኢንቨስትመንት ይባላል ማለት ነው። እንደ ምሳሌ እዚች ጋር ሆቴል አሳይቻችኋለሁ። ሆቴል ለምሳሌ እኛ ሀገር ውስጥ አሁን ነው ትንሽ እየተስፋፋ የመጣው። አንድ ግለሰብ ሆቴል ሲከፍት እንደ መንግስት ደግሞ እንደዚህ አይነት ድርጅቶችን በተለያዩ መንገድ ድጋፍ ማድረግ አለበት። አሁን ቅድም እንዳልኳችሁ ትልቅ company ዎች ሲከፈቱ ከቀረጥ ታክስ ነፃ ተሽከርካሪ እንዲያስገቡ ይደረጋሉ። ምክንያቱም ያው አገሪቷን እያለሙ በሚለው እና ደግሞ እኔ ለቱሪስት ስበትም ሊሆን ስለሚሆን ማለት ነው። አሁን ሆቴል ላይ አንድ ሰው ሆቴል ገነባና ከዛ በኋላ ሆቴል ብዙ አገልግሎቶች አሉት። የተለያየ ደንበኞች ሲመጡ ከኤርፖርት ደንበኞችን pick አድርገው ወደ ሆቴላቸው ለመውሰድ ትራንስፖርት ያስፈልጋቸዋል። በውስጥ ያሉ ሰራተኞችም ለማጓጓዣ ትራንስፖርት ያስፈልጓቸዋል። ስለዚህ ይህን ከቀረጥ ታክስ ለመውሰድ የሚያስፈልጓቸው ሰነዶች ምን ምን እንደሆኑ ያው እዚህ ጋር አሁንም እንደ ምሳሌ ቴክስታይል ጨርቃ ጨርቅም የሁሉ ሰራተኛ በሁለት ተኩል እንዲገባ የግድ ትራንስፖርት ያስፈልገዋል። ትራንስፖርት ደግሞ ሲያስፈልገው መንግስት ደግሞ እንደዚህ አይነት ትልቅ company ዎችን በመደገፍ አለበት። ከቀረጥ ታክስ ነፃ ተሽከርካሪ እንዲያስገቡ መፍቀድ አለበት ማለት ነው። ስለዚህ አሁን ኢንቨስተሮች ከቀረጥ ታክስ ተሽከርካሪ ለማስገባት የሚያስፈልጉ ሰነዶች በዝርዝር አስቀምጬላቸዋለሁ። አሁን ልክ እንዳልኳችሁ እያንዳንዱ ባለቤት አለው። አሁን በኢንቨስትመንት ተሽከርካሪ ሊገባ ነው። ስለዚህ መጀመሪያ ማድረግ ያለበት አንድ investor ምንድን ነው? የኢንቨስትመንት ፍቃድ ማውጣት አለበት ከሚመለከተው አካል ማለት ነው። ያ ማለት በአሁኑ አጠራር ኢንቨስትመንት ኮሚሽን ይባላል። ኢንቨስትመንት ኮሚሽን እዛ ሄዶ የኢንቨስትመንት ብቃት ማረጋገጫ ወይም license ማውጣት አለበት። በተጨማሪም ልክ እሱን ካወጣ በኋላ ደግሞ የድጋፍ ደብዳቤ ይሰጡታል። ምክንያቱም ቀጥታ ኢንቨስትመንት ፍቃድ ወጣ ማለት ወደ ስራ ገባ ስላልሆነ ምናልባት አንዳንድ process ሲያደርግ already ህንፃው መቆም የለበትም ማለት ተሽከርካሪ ለመግባት already process ላይ ነው ተብሎም consider ስለሚደረጉ ኢንቨስትመንት ኮሚሽን ያን ድጋፍ ይጽፍለታል። Already በዚህ ሴክተር እየተሰማሩ ስለሆነ ድጋፍ ይደረግላቸው ብሎ የድጋፍ ደብዳቤና የፍቃድ ይሰጣቸዋል። ምናልባት ኢንቨስትመንት ኮሚሽን ቢሮ እንደነገርኳችሁ ደንበል ሲቲ ፊት ለፊት ጋር ይገኛል የፌዴራል። የአዲስ አበባ ደግሞ ለጠቅላላ እውቀት እዚህ ወደ ዩቤክ ህንጻ ይገኛል ሰንጋተራ። ምናልባት ፍቃድ ለማውጣት ወይ ከቀረጥ ታክስ ለመጠየቅ ምናምን ትፈልጉ እንደ መረጃ እንዲሆናችሁ ብዬ ነው። ሁለተኛ ደግሞ የመጀመሪያው እንዳልኳችሁ የኢንቨስትመንት ፍቃድና የድጋፍ ደብዳቤ። ሶስተኛው ደግሞ ምን ይሆናል? የተሽከርካሪው አይነት የተገለጸበት ራሱ ከኢንቨስትመንት ቢሮ፣ ያ ደግሞ ብቃታችሁን ካወጣችሁበት ቦታ ከቀረጥ ታክስ ደብዳቤ ራሱ ይጽፍላችኋል። ለማ አንድ ግልባጭ ለጉምሩክ፣ ለሚመለከቱ ተሽከርካሪ የምታስገቡበት አካል ፌዴራል ትራንስፖርት፣ በአሁኑ ደግሞ ትራንስፖርት ሎጂስቲክስ ለሚለው አካል ይሄ ሰውዬ ተሽከርካሪ ያስገባ already ተፈቅዶለታል፣ ፈቅደንለታል የሚል የድጋፍ ደብዳቤ ይጽፋል ማለት ነው። እዚህ ጋር ልብ ማለት ያለባችሁ ከቀረጥ ታክስ ደብዳቤ ሲጻፍ አንድ የምትገዙት ተሽከርካሪ ሻንሲ ቁጥሩ እዛው ደብዳቤ ላይ መጻፉን፣ invoice number ኡ በዚህ invoice number ይህ ሰውዬ እንደዚህ እንደፈቀደለት የሚለው invoice number መጻፉን check ማድረግ አለባችሁ። የመጨረሻው አራተኛ ምን ይሆናል? Proforma invoice ኡ ልክ እንዳልኳችሁ ያ የድጋፍ ደብዳቤ ላይ ያቺ invoice number ዋ እና አሁን ደግሞ የምታመጧት ተሽከርካሪ proforma invoice ኡ ላይ ተመሳሳይ ካልሆነ ላትስተናገዱ ትችላላችሁ። ይሄ የሆነበት ምክንያት ምንድን ነው? ኢንቨስትመንት አንዳንድ ሰዎች ለ4 ዓመት ለ3 ዓመት የሆነ ተሽከርካሪ ይፈቀድላችሁና expired ካረገ በኋላ ድጋሚ ለመጠቀም ይሞክራሉ። ማለት limitation አለው የሚፈቀደው የመኪና ብዛት። ድጋሚ እንትን ለማለት ሲሉ አይቻልም፣ already አልቋል ተብሎ ስለሚመለሱ ነው። ከዛ አንጻር ነው። ስለዚህ ዛሬ ይዤላችሁ የቀረብኩላችሁ በኢንቨስተሮች የውጭ ባለሀብት ሊሆን ይችላሉ፣ የአገር ውስጥ ባለሀብት ተሽከርካሪ ለማስገባት አራት መሰረታዊ ነገር እንደሚያስፈልግ ነግራችኋለሁ። አንደኛ ኢንቨስትመንት ብቃት፣ እዛው ከኢንቨስትመንት ቢሮ የድጋፍ ደብዳቤ፣ ሶስተኛ ደግሞ ለጉምሩክ የሚጻፍ እና ለፌዴራል ትራንስፖርት የቀረጥ ታክስ፣ አራተኛ proforma invoice በመሄድ የምትፈልጉትን አገልግሎት ታገኛላችሁ ማለት ነው። ለዛሬ ይህን ይመስላል። ስለ ተከታተላችሁኝ አመሰግናለሁ።